የተወደዳችሁና የተከበራችሁ የአልአንደሉስ ቲዩብ አድማጮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ጥንቅራችን የነቢዩን ውልደት የምናይ ሲሆን በመውሊድ አከባበር ዙሪያም ታሪካዊ አመጣጡን ጨምሮ የምንለው ይኖራል። እስከ ፍጻሜው ድረስ አብራችሁን ቆዩ። ቀደም ባሉት ክፍሎች እንዳየነው ነቢዩ ሰለላሁ ዐለይሂ ወሰለም ከተከበረ ዘር ነበር የተወለዱት። ነቢዩ ራሳቸው እንዲህ ማለታቸውንም ተመልክተናል። አላህ ሱብሓነሁ ወተዓላ ከኢስማኤል ልጆች መካከል ኪናናን መረጠ። ከኪናና ልጆች መካከል ደግሞ ቁረይሽን መርጧል። ከቁረይሽ ልጆች መካከል ሐሺምን መርጧል። ከሐሺም ልጆች መካከል ደግሞ እኔን መርጧል ማለታቸውን እናስታውሳለን። ረሱል ሰለላሁ ዐለይሂ ወሰለም ከበኒ ሐሺም ነው የተገኙት። ሐሺም የረሱል ቅድመ አያት ሲሆን የአብዱል ሙጠሊብ አባት ናቸው። አብዱል ሙጠሊብ የረሱል አያት ሲሆኑ የዓብደላህ አባት ናቸው። የረሱል ሰለላሁ ዐለይሂ ወሰለም ወላጆች ዓብደላህና አሚና ይባላሉ። ስለ አባታቸው ዓብደላህና ስለ እናታቸው አሚና በታሪክ ብዙ የተባለ ነገር የለም። የሁለቱም ታሪክ ብዙም አልተወሳም። ለዚህም ምሁራኑ ብዙ ምክንያቶችን ያነሳሉ። ለዚህ ጉዳይ ከሚሰጡት ምክንያቶች አንዱ ሁለቱም ወይም ዓብደላህም ሆኑ አሚና የኖሩት አጭር እድሜ ነው የሚል ነው። ሁለቱም የሞቱት በ20ዎቹ እድሜዎች አካባቢ ነው። በአስራዎቹም ሊሆን ይችላል፣ ምናልባትም 18፣ 19። ታሪካቸው ብዙም ያልተወሳበት ሌላኛው ምክንያት ሁለቱም የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸው ከመታወቁ በፊት ነው። ስለዚህ የወላጆቻቸው ታሪክ ትኩረት ተሰጥቶት አልተመዘገበም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው የተላኩት በ40 ዓመታቸው ሲሆን የዚያኔ የረሱል ወላጆች ከሞቱ 30 ዓመታትና ከዚያም በላይ ተቆጥረው ነበር። ረሱል ወደ መዲና በተሰደዱ ጊዜ ደግሞ የወላጆቻቸው ሞት ከ50 ዓመታት በላይን አስቆጥሮ ነበር። አረቢያ ውስጥ ደግሞ የሰዎችን ልደትና ታሪክ መመዝገብ አልተለመደም። ነቢዩ ከተላኩ ወይም መዲና ከተሰደዱ ወይም ከሞቱ በኋላ ድሮ የሞቱትን ወላጆቻቸውን አስታውሶ የሚጽፍ አልተገኘም። በዚህና በመሳሰሉት ምክንያቶች ነው ስለ ሁለቱም ብዙ ያልተነገረው ይላሉ ምሁራኑ። የረሱል ሰለላሁ ዐለይሂ ወሰለም የመካ ታሪካቸው 53 ዓመታትን ነው የሚወስደው። 40 ዓመታት ከመላካቸው በፊት ሲሆን 13ቱ ደግሞ ከተላኩ በኋላ ነው። መዲና የቆዩት ደግሞ 10 ዓመታት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የሞቱት በ63 ዓመታቸው ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ባሳለፉበት ጊዜ የነበሩትን መዛግብት ወይም ዜና መዋዕል ከመዲናው ጋር ብናወዳድር መዲና ውስጥ የተመዘገበው ታሪካቸው ከመካው በ3 እጥፍ ይበልጣል። ዓመታቱ ግን የመካው 53 ዓመት ሲሆን የመዲናው ደግሞ 10 ዓመት ነበር። ይህ ለምን ሆነ የሚለውን ስንመለከት የመዲናው ቆይታቸው ምንም እንኳ አነስተኛ ቢሆንም ኢስላም የተረጋጋው መዲና ውስጥ ነበርና ነው። ሰዎችም ታሪክን ለመጻፍና ለመዘገብ ነፃ ነበሩ የሚል ነው። ኢስላም ሀያል የሆነውም ከመዲና በኋላ ነበር። ተከታዮችም የበዙት ረሱል ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ ነበር። ስለዚህ ታሪክም በትክክል መጻፍ የተጀመረው ከዚያ በኋላ ነው። መካ ውስጥ የነበረው የረሱል ሕይወት እንኳ የመዲናውን ያህል አልተመዘገበም ካልን የረሱል ወላጆች ታሪክም ያልተመዘገበበትን ምክንያት መገመት አያዳግትም። የረሱል ሰለላሁ ዐለይሂ ወሰለም አባት አብዱላህ ቀደም ባለው ክፍል እንዳየነው አባታቸው አብዱል ሙጠሊብ ለመስዋዕትነት ያቀረቧቸው ሰው ናቸው። ከሞትና ከመስዋዕት የተረፉ የአብዱል ሙጠሊብ ልጅ ናቸው። ይህ መስዋዕትነት በ100 ግመሎች እርድ ምክንያት መታለፉ ይታወሳል። አባታቸው አብዱል ሙጠሊብ 100 ግመሎችን አርደው አብደላህ በሕይወት እንዲቆዩ ከተደረገ በኋላ አባትየው አብዱል ሙጠሊብ ልጃቸውን አብደላህን መዳር አለብኝ በማለት አሰቡ። ለአብደላህ የምትሆን ሚስትም ማፈላለግ ጀመሩ። በዚህ ወቅት የአብደላህ ዕድሜ 18 ነበር የሚሉ አሉ። ሌሎች ደግሞ 22 አካባቢ ነበር ይላሉ። ነገር ግን ወጣት ለመሆኑ ምንም ጥርጥር የለውም። አብዱል ሙጠሊብ የበኑ ዙህራ አለቃ የነበረና ዋህብ የተባለን ሰው ሴት ልጅ ለአብደላህ ለመዳር ወሰኑ። አሚና ቢንት ዋህብን ለአብደላህ አጩላቸው። በኑ ዙህራም ከቁረይሽ ዘሮች መካከል አንዱ ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም እናት አሚናም ዘራቸው ቁረይሽ ሲሆን የበኑ ዙህራ ቤተሰብ አባል ነበሩ። አብዱል ሙጠሊብ የበኑ ሃሺም አለቃ ሲሆኑ ዋህብ ደግሞ የበኑ ዙህራ አለቃ ነበር። ሁለቱ የቁረይሽ ታዋቂ ሰዎች ልጆቻቸውን ለመዳር ተስማሙ። ይህ ሁኔታ የተካሄደው የአረቢያ የንግድ ቅፍለት ወደ ሶሪያ ከመሄዱ ከጥቂት ቀናት በፊት ነበር። የአረቢያ የንግድ ቅፍለት በክረምትና በበጋ ወደ ተለያዩ ሀገራት ይጓዛል። አብደላህ አሚናን ያገቧት የንግድ ቅፍለቱ ወደ ሶሪያ ወይም ሻም ከመጓዙ ከጥቂት ቀናት በፊት ነበር። አብደላህ ከንግድ ቅፍለቱ ጋር ወደ ሶሪያ መጓዝ ነበረባቸው። በዚህም ምክንያት የነቢዩ ሰለላሁ ዐለይሂ ወሰለም አባት ከባለቤታቸው አሚና ጋር የሙሽርነት ጊዜያቸውን ያሳለፉት ለጥቂት ቀናት ብቻ ነበር ማለት ነው። ከአንድ ሳምንት የማይበልጡ ጥቂት ቀናት። የሚያሳዝነው ግን ሁለቱ ሙሽሮች ከዚያ በኋላ በድጋሚ አልተገናኙም። እዚህ ጋር ስለ አብደላህ የተነገሩ አንዳንድ አፈ ታሪኮችም አሉ። ሰሒህነታቸው ብዙም ያልተረጋገጠ ቢሆንም ማወቁ ግን አይከፋም። በእርግጥ እኛ ሰሒህ የሆኑና የዘገባ ሰንሰለታቸው ጥራት ያላቸውን ብቻ ነው ማንሳት የምንፈልገው። ነገር ግን አንዳንዶቹ አፈ ታሪኮች ብዙም የማይጎዱ ከሆኑ ብናውቃቸው ጉዳት የለውም ከሚል አስተሳሰብ ነው። ስለ አብደላህ የተነገረው ይህ ነው። የነቢዩ አባት አብደላህ ፊታቸው ላይ የሆነ ብርሃን ነገር ይታይ እንደነበር፣ በዚህም ምክንያት የመካ ወጣት ሴቶች አብደላህን ማግባት ይፈልጉ እንደነበርና እሱን ለማግባትም ይጓጉ እንደነበር፣ እሳቸው ግን አባቴ የመረጠልኝን ነው የማገባው እያሉ ይመልሱ እንደነበር ነው። ታዲያ አብደላህ አሚናን እንዳገቡ ወዲያውኑ ይህ አድናቆት እንደቀረና ጥያቄውም እንደተቋረጠ ይነገራል። በዚህም ምክንያት አብደላህ ግራ ተጋብተው ምክንያቱን ሲጠይቁ ከዚህ በፊት ፊትህ ያበራ ነበር፣ ፊትህ ብርሃን ነበረው፣ አሁን ግን የለም የሚል መልስ እንዳገኙ ይነገራል። ሐሳቡ የአብደላህ ብርሃንና ኑር ወደ ተረገዘው ልጃቸው እንደተዘዋወረ ነው የሚነገረው። እንግዲህ የዘገባው ሰንሰለት ጥራት ባይኖረውም ብናውቀው አይከፋም የሚል ነው። ወደ ዋናው ጉዳይ ስንመለስ አብደላህ ለጥቂት ቀናት ያህል የጫጉላ ጊዜያቸውን ካሳለፉ በኋላ ለንግድ ወደ ሶሪያ ሄደው የሚገዙትን ገዝተው የሚሸጡትን ሸጠው ከቅፍለቱ ጋር አብረው ወደ መካ እየተመለሱ ሳለ መንገድ ላይ በድንገት በጠና ታመሙ። ነጋዴዎቹ ይዘዋቸው ወደ መካ መጓዝ ጀመሩ። የንግድ ቅፍለቱም በሳቸው ምክንያት ጉዞው እንደተስተጓጎለ ይነገራል። የስሪብ ወይም መዲና እንደደረሱም አብደላህ እንዲህ አሉ። እኔ የስሪብ ውስጥ ዘመዶች አሉኝ። ጉዟችሁ በእኔ ምክንያት እንዳይስተጓጎል እኔን ዘመዶቼ ዘንድ እንድቆይ አድርጉኝና እናንተ ሂዱ፣ ሲሻለኝ ወደ መካ እመለሳለሁ በማለታቸው አብደላህ ዘመዶቻቸው ዘንድ የስሪብ እንዲቆዩ ተደረገ። መዲና ውስጥ የአብዱል ሙጠሊብ ዘመዶች ይኖሩ ነበር። የአብዱል ሙጠሊብ እናት የመዲና ወይም የየስሪብ ሰው እንደነበሩ ከዚህ በፊት አይተናል። የአብደላህ ሴት አያት የመዲና ሰው ነበሩ። ቁረይሾች ከሌላ ዘር የማግባት ልምድ ብዙም የላቸውም። አላህ ሱብሓነሁ ወተዓላ መካና መዲናን ያዛመደበት የራሱ የሆነ ምክንያት ይኖረዋል። ይህ የአላህ ፕሮግራም ነው። ስለዚህ አብደላህ የአባቴ አጎቶችና አክስቶች እንዲሁም ልጆቻቸው እዚህ የስሪብ ውስጥ ይገኛሉ። እነሱ ዘንድ ቆይቼ ሲሻለኝ ተመልሼ ወደ መካ እመጣለሁ በማለት በኑ ነጃሮች ዘንድ ቆዩ። የንግድ ቅፍለቱም አብደላህን የስሪብ ውስጥ ላሉ ዘመዶቹ በመስጠት ወደ መካ መጓዝ ጀመረ። የንግድ ቅፍለቱም ወደ መካ ሲመለስ አሚና በጉጉት እየጠበቁ ነበር። ነገር ግን አብደላህ ከነጋዴዎቹ ጋር አልተመለሱም። መንገድ ላይ በጠና ታመው መዲና እንደሚገኙ ተነገረ። ይህ ለአሚናም ሆነ ለአብዱል ሙጠሊብ መጥፎ ዜና ነበር። ቀጥሎም የሞታቸው ዜና መጣ። የስሪብ መዲና ውስጥ መቀበራቸውም ተነገረ። በታሪክ መዛግብት አብደላህ የስሪብ ውስጥ መቀበራቸው እንጂ የትኛው መቃብር ስፍራ እንደተቀበሩም የተዘገበ ነገር አናገኝም። ስለዚህ አሚና በወጣትነታቸው ባላቸውን አጡ ማለት ነው። የአብደላህን ልጅ ግን በሆዳቸው ይዘው ነበር። አሚና ነቢዩን አርግዘው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በየትኛው ቀን ነው የተወለዱት የሚለውን ግን ማረጋገጥ ይከብዳል። ነቢዩ የተወለዱት በረቢዑል አወል 12ኛው ቀን ነው ይባላል። አብዛኛው ሰው የሚያውቀው ይህንን ነው። ጥንታዊ የሚባሉ የሲራ ወይም የታሪክ መጻሕፍት ግን የተለያዩ ቀናትን ነው የዘገቡት። ሁሉም ዘጋቢያን በአንድነት ተስማምተው ነቢዩ የተወለዱበት ቀን ይህ ነው አላሉንም። በተለያዩ የታሪክ ወይም የሲራ ዘጋቢዎች የተለያዩ ቀናት ተመዝግበዋል። ስለ ውልደታቸው በእርግጠኝነት መናገር የምንችለው ግን ነቢዩ ሰለላሁ ዐለይሂ ወሰለም የነገሩንን ብቻ ነው። ሰሒህ ሐዲስ ውስጥ ተመዝግቦ እንደሚገኘው አንድ ሰው ነቢዩን ጠየቃቸው። ያ ረሱለላህ፣ ለምንድን ነው ሁሌ ሰኞ ቀንን የሚጾሙት አላቸው። ረሱል ሰለላሁ ዐለይሂ ወሰለም ይህንን ጥያቄ ሲመልሱ እንዲህ አሉ። ይህ ቀን እኔ የተወለድኩበት ቀን ነው። በዚህ ቀን ነው ዋህይም ወደ እኔ መውረድ የጀመረው በማለት እንደነገሩት ተዘግቦ ይገኛል። ከዚህም በመነሳት ኢቅራ የሚለው የቁርአን አንቀጽ የወረደው በሰኞ ቀን ነው ማለት ይቻላል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀን መወለዳቸውን በእርግጠኝነት መናገር ይቻላል። ረሱል ሰለላሁ ዐለይሂ ወሰለም በዕለተ ሰኞ መወለዳቸውን እንጂ ዓመቱን ወይም ወሩንና ቀኑን አልተናገሩም። ምሁራኑ ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ዓመት ዘግበዋል። ከነዚህም መካከል ቲርሚዚ የዘገቡት አንድ ሐዲስ አለ። በዚህ ሐዲስ ውስጥ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አንድ የቁረይሽ ሽማግሌ ስለ ረሱል ዕድሜ የተጠየቀበት ሁኔታ ተመዝግቦ ይገኛል። ቁባስ ኢብን አሽየም ይባላል። ስለ ረሱል ዕድሜ ተጠየቀ። እንዲህም አሉት፣ አአንተ አክበሩ አም ረሱሉላሂ አክበር፣ አንተ ነህ ትልቅ ወይስ ረሱል ናቸው ተብሎ ተጠየቀ። ቁባስ ሲመልስ እንዲህ አለ፣ ረሱል ከኔ ይበልጣሉ፣ ነገር ግን እኔ ከሳቸው በፊት ነበር የተወለድኩት በማለት የሚገርም ምላሽ መስጠቱ ተዘግቧል። ከረሱል እበልጣለሁ ማለት ከብዶት ነው። አረሱሉ አክበሩ ሚኒ ወአና አሰኑ ሚንሁ ነበር ያለው። ታዲያ ይህ ሰው ሲናገር ረሱል ሰለላሁ ዐለይሂ ወሰለም ዓመል ፊል ውስጥ ነው የተወለዱት በማለት ጭምር ዓመቱን ገልጿል። የዝሆኑ ዓመት ማለት ነው። የዝሆኑ ዓመት ማለት አብርሃ ካዕባን ለማፍረስ ጦሩን ይዞ ዝሆን አሰልፎ መካ የገባበት ዓመት ማለት ነው። ታዲያ ቁባስ ስለ ሁኔታው ሲያብራራ እንዲህ አለ። በዚያን ዓመት እኔ ልጅ ነበርኩ። እናቴ እጄን ይዛኝ መካ አካባቢ ስንጓዝ የዝሆኖቹ ምልክት መሬት ላይ ይታይ ነበር። በሌላ አገላለጽ የዝሆኖቹ እበት መሬት ላይ ይታይ ነበር ማለቱ ነው። በዚያን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተወልደው ነበር ይላል ቁባስ። ሌላም አንድ ግለሰብ ስለ ረሱል ዕድሜ ተጠይቀው ነበር። ሱወይድ ኢብን ገፍላ ይባላሉ። እሳቸውም ሲናገሩ እኔና ረሱል ሰለላሁ ዐለይሂ ወሰለም በአንድ ዓመት ውስጥ ነው የተወለድነው፣ ዓመቱም ዓመል ፊል ነበር ሲሉ ተናግረዋል። ሌሎች ዘገባዎችንም ስንመለከት ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ከዓመል ፊል በፊት ነበር ያሉ አሉ። ከዓመል ፊል በኋላም ነበር ያሉም አሉ። ነገር ግን መረጃቸው ጠንከር የሚሉት ዓመል ፊል ውስጥ መወለዳቸውን የሚገልጹት ናቸው። አረቦች በወቅቱ ካላንደር ስላልነበራቸው ዓመታትን የሚቆጥሩት ክስተቶችን በመጠቀም ነበር። ዓመል ፊልን፣ ጦርነቶችን፣ ድርቅ የተከሰተባቸውን ጊዜያት በመጥቀስ ነበር ዓመታትን የሚቆጥሩት። ለምሳሌ ከዓመል ፊል 2 ዓመት ቀደም ብሎ፣ በእገሌ ጦርነት ዓመት፣ ከእገሌ ጦርነት ከ5 ዓመታት በፊት፣ በኋላ ወዘተ እያሉ ነበር ዓመታትን የሚቆጥሩት። ለዚያም ነው ቀኑን በትክክል ማወቅ ያልተቻለው። አረቦች Islamic ሂጅሪ calendar ን መጠቀም የጀመሩት በዑመር ረዲየላሁ አንሁ ዘመን ነበር። Islamic calendar ን ያስጀመሩት ኸሊፋው ዑመር ናቸው። ስለዚህ ስለ ረሱል ውልደት ስናወራ ሁለት ነገሮችን አይተናል። በዓመል ፊል ወይም በዝሆኑ ዓመት ተወለዱ፣ እንዲሁም ሰኞ ቀን ተወለዱ የሚለውን አውቀናል። ዓመል ፊል መች ነበር የሚለውን ስንመለከት አብርሃ መች ነበር ካዕባን ለማፍረስ የተነሳው የሚለውን ጥያቄ ያስነሳል። አብዛኞቹ የታሪክ ዘጋቢዎች ወቅቱን ሲገልጹ ከኢየሱስ ውልደት በኋላ በ570ኛው ዓመት ነው የሚለውን እናገኛለን። 570 CE ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ከዒሳ ውልደት በኋላ በ570ኛው ዓመት ላይ ነበር ማለት ይቻላል። ወሩና ቀኑስ የሚለውን ጉዳይ ለማወቅ ደግሞ ሁለት በአረብኛ የተጻፉትን ጥንታዊ የሲራ መጽሐፍትን እንመልከት። ዋናው ሲረት ኢብን ኢስሐቅ ነው። ኢብን ኢስሐቅ 150 ሂጅራ ላይ ነበር የሞቱት። ኢብን ኢስሐቅ ምንም ምንጭ ሳይጠቅሱ በራሳቸው ረሱል ሰለላሁ ዐለይሂ ወሰለም የተወለዱት በረቢዓል አወል 12ኛው ቀን ሰኞ ዕለት ነበር ብለው ጽፈዋል። ነገር ግን ምንም አይነት የዘገባ ተዋረድ አልጻፉም። ምንም ሰነድ አልጠቀሱም። እገሌ ከእገሌ ሰምቶ የሚል ነገር የለውም። ነገር ግን እርግጠኛ ሆነው ረቢዓል አወል 12ኛው ቀን ላይ መወለዳቸውን ጽፈዋል። ለዚህም ነው አብዛኛው ሰው ይህን ቀን የመረጠው። እዚህ ጋር ኢብን ኢስሐቅ እንዴት እርግጠኛ ሊሆኑ ቻሉ የሚል ጥያቄ ግን ይነሳል። መልሱን ማወቅ አይቻልም። ምክንያቱም እሳቸውም ቢሆኑ ምክንያት አላስቀመጡም። በኢብን ኢስሐቅ እና በረሱል ሰለላሁ ዐለይሂ ወሰለም መካከል ወደ 200 አካባቢ የሚጠጉ ዓመታት አሉ። ከሂጅራ በፊት ረሱል ሰለላሁ ዐለይሂ ወሰለም 53 ዕድሜን ኑረዋል። ኢብን ኢስሐቅ የሞቱት ደግሞ 150 ሂጅራ ላይ ነው። ስለዚህ በረሱል ውልደትና በኢብን ኢስሐቅ ሞት መካከል 200 ዓመታት አሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ለኢብን ኢስሐቅ ማን ነው የነገራቸው፣ ከማን አገኙት የሚለውን ግን ማወቅ አይቻልም። በሌላ በኩል ጠበቃት ኢብን ሳዕድ የተባለውንም ጥንታዊ የታሪክ ወይም የሲራ መጽሐፍ ስንመለከት ኪታቡ የተጻፈው 220 ሂጅራ አካባቢ ነበር። ጠበቃት ኢብን ሳዕድ ረሱል ሰለላሁ ዐለይሂ ወሰለም ሰኞ መወለዳቸውን ዘግቧል። ይህ ኪታብ አንዳንድ ሰዎች ረቢዓል አወል 10 ላይ ተወለዱ እንደሚሉ ተናግሯል። ሌሎች ደግሞ ረቢዓል አወል 2 ላይ ነው እንደሚሉም ዘግቧል። ኢብን አባስ ረሱል ሰለላሁ ዐለይሂ ወሰለም ረቢዓል አወል 10 ላይ ነው የተወለዱት ማለታቸውንም እዚሁ ኪታብ ውስጥ ተዘግቦ እናገኛለን። እዚህ ጋር የተለያዩ ሁለት ቀናትን እናገኛለን ማለት ነው። ረቢዓል አወል 2 እንዲሁም ረቢዓል አወል 10 የሚሉ ሌሎች መረጃዎችንም እንመልከት። ለምሳሌ ኢብን ከሲር እንዲሁ አልቢዳያ ወኒሃያ በሚባለው ኪታባቸው ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ረቢዓል አወል ላይ መወለዳቸው አብዛኞቹ ምሁራን የተስማሙበት መሆኑን ዘግበው ሌሎች ወራትንም የጠቀሱ እንዳሉ ጠቁመዋል። ረቢዓል አወልን የመረጡትም ቢሆኑ የተለያዩ ቀናትን መጥቀሳቸውን ዘግበዋል።
ኢብን ከሲር በዚህ ጉዳይ ላይ የተለያዩ አመለካከቶች መኖራቸውን ሲገልጹ ምሁራኖቹን በ group ከፋፍለው አስቀምጠዋቸዋል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 2 ነው የሚሉትን የታሪክ ዘጋቢያን በአንድ group አስቀምጠዋል። እዚህ group ውስጥ አቡ ማዕሸር አልኪንዲ ይገኙበታል። እኚህ ሰው 171 ሂጅራ ነው የሞቱት። እንዲሁም ታዋቂውን ኢብን አብዲል በርን ጠቅሰዋል። እኚህ የአልአንደሉስ ምሁር ሲሆኑ በ463 ሂጅራ ነው የሞቱት። አልዋቂዲም እዚህ group ውስጥ ይገኛሉ። እኚህም ታዋቂ የታሪክ ዘጋቢ ሲሆኑ 207 ሂጅራ ላይ ነው የሞቱት። እነዚህ እውቅ የታሪክ ምሁራን እንግዲህ ጥንታዊ ከሚባሉ የታሪክ ምንጮች ውስጥ የሚቆጠሩ ናቸው። ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 2 ነው ብለው የሚያምኑ ናቸው። ኢብን ከሲር ይቀጥላሉ። ሌላው አስተሳሰብ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 8 ላይ ነው የሚል እንደሆነ ይናገራሉ። ይህ ደግሞ ሁለተኛው group ነው። እዚህ group ውስጥ ደግሞ ኢብን ሐዝምን እናገኛለን። እኚህም ታዋቂ የአንደሉስ ምሁር ናቸው። እዚህ group ውስጥ ኢማም ማሊክ ኢብን አነስም ይገኙበታል። ኢማም ማሊክ ታዋቂው የመዲናው ምሁር ሲሆኑ ከአራቱ መዝሃቦች የአንዱ ባለቤት ናቸው። ኢማም አዙህሪም እዚህኛው group ውስጥ ናቸው። ኢማም አዙህሪ 128 ሂጅራ ላይ ነው የሞቱት። እንዲሁም ሙሐመድ ኢብን ጁበይር ኢብን ሙጥዒምም እዚሁ group ውስጥ ናቸው። እነዚህ የታሪክ ዘጋቢያን በሙሉ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 8 ነው የሚሉ ናቸው። ኢብን ከሲር ሶስተኛውን አስተሳሰብም ዘግበዋል። ነቢዩ የተወለዱት ረቢዕ አልአወል 10 ነው የሚሉ ናቸው። እዚህኛው group ውስጥ ኢብን አሳኪር ይገኙበታል። ጃዕፈር ሷዲቅም እንዲሁ ከዚህኞቹ ተመድበዋል። ጃዕፈር ሷዲቅ ከረሱል ዘር የተወለዱ አህለል በይት ሲሆኑ ሺዓዎች እንደ ኢማም ነው የሚያዩዋቸው። ስለዚህ ከረሱል የልጅ ልጆች አንዱ የሆኑት ጃዕፈር ሷዲቅም እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 10 ነው በማለት ተናግረዋል። ኢብን ከሲር አራተኛውን አስተሳሰብም ሲገልጹ ነቢዩ የተወለዱት ረቢዕ አልአወል 12 ነው የሚለውን ነው። ይህ ደግሞ የኢብን ኢስሐቅ አመለካከት ነው ብለዋል። ኢብን ኢስሐቅ ይህን አመለካከት ያለ ኢስናድ እንዳስቀመጡትም ተመልክተናል። ኢብን ከሲር በተጨማሪ እንዲህ ብለዋል። ይህ አመለካከት ወይም ረቢዕ አልአወል 12 የሚለው አስተሳሰብ እኔ በምኖርበት ዘመን ሰዎች ዘንድ የተወደደ ነው በማለት ጽፈዋል። ኢብን ከሲር የሞቱት 770 ሂጅራ አካባቢ ነበር። ይህ ዘመን ደግሞ መካከለኛው የኢስላም ዘመን የምንለው ነው። በዚያን ዘመን ሰዎች ነቢዩ የተወለዱት ረቢዕ አልአወል 12 ነው የሚለውን አስተሳሰብ ይወዱት እንደነበር ከኢብን ከሲር መረዳት ይቻላል። ኢብን ከሲር የኖሩበት ዘመን ስለነበር ለዚህ ምስክር መሆን ይችላሉ። ስለዚህ በመካከለኛው የኢስላም ዘመን እንዲሁም አሁን ባለንበት ዘመንም ይህ አስተሳሰብ ተወዳጅነት እንዳለው ግልጽ ነው። በመጀመሪያዎቹ የኢስላም ዘመናት የነበሩ ዘጋቢያን ግን ይህን አስተሳሰብ ብዙዎቹ እንዳልተቀበሉት አይተናል። ኢብን ከሲር አምስተኛው አስተሳሰብ ያሉትም አለ። 17ኛው ረቢዕ አልአወል የሚል ነው። ስድስተኛ ያሉትም አለ። ይሄኛው ደግሞ 22ኛው ረቢዕ አልአወል የሚል ነው። በኢብን ከሲር ዘገባ መሰረት ሰባተኛው አመለካከት ደግሞ ረመዳን ወር ላይ ነው የሚል ነው። ይህ አመለካከት ደግሞ የዙበይር ኢብን በካር ሲሆን እኚህ ምሁር 256 ሂጅራ ላይ ነበር የሞቱት። ታዋቂ የታሪክ ጸሐፊ የነበሩ ሲሆን የመካን ታሪክ በመጻፍ ቅድሚያ የሚሰጣቸው ሰው ናቸው። ኢብን ከሲር ይህንን ጉዳይ አስመልክቶ ሌሎች አስተሳሰቦችም እንዳሉ ዘግበዋል። ይህን ጉዳይ ጠቅለል ስናደርገው ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ የተለያዩ አስተያየቶችን አይተናል። በዚህ ጉዳይ ላይ ምሁራኑ አንድ አለመሆናቸውንም እንዲሁ ተመልክተናል። ሁሉም ጥንታዊ የሚባሉ ዘጋቢያን ናቸው። አንዳንዶቹም ከረሱል ዝርያ ውስጥ የነበሩ ናቸው። ረቢዕ አልአወል 12 ነው ያሉት ግን ኢብን ኢስሐቅ ናቸው። በእሳቸውና በረሱል ውልደት ደግሞ የ200 ዓመታት አካባቢ ልዩነት አለ። በተጨማሪም እሳቸው ይህን ሲሉ ምንም አይነት ኢስናድ እንዳልተጠቀሙም ተመልክተናል። ነገር ግን የእሳቸው አስተሳሰብ ከመካከለኛው የኢስላም ዘመን ጀምሮ ተወዳጅ ሆኗል ማለት ነው። ይህ እንዴት ሊሆን ቻለ ለሚለው አሁንም ምሁራኑ ያስቀምጧቸው መላምቶች አሉ። በዚህ ዘመን የነቢዩ ልደት ተብሎ የሚከበረው ረቢዕ አልአወል 12 ነው። ነቢዩ የተወለዱበት ቀን ነው ተብሎም ሕዝብ ዘንድ ተመርጧል፣ ተወዷል። ሌሎች ቀናቶችም በታሪክ ዘጋቢያን ዘንድ ተነግረው ሳለ ይህ ቀን እንዴት ሊወደድ ቻለ? በዚያ ላይ ኢብን ኢስሐቅ ምንም የሰነድ ማስረጃን ሳይጠቀሙ ዘግበውት እንዴት ተቀባይነትን አገኘ የሚለውን ስናይ ምሁራኑ ያስቀመጧቸው ምክንያቶችን እናገኛለን። አንደኛው ምክንያት ይህ አመለካከት የኢብን ኢስሐቅ በመሆኑ ነው ይላሉ። ሐሳቡ ከእሳቸው የተገኘ በመሆኑ ብቻ ተቀባይነትን ሊያገኝ ችሏል የሚል ነው። ምክንያቱም ኢብን ኢስሐቅ የአብዛኛው ታሪክ ዘጋቢ ምንጭ ነበሩ። የኢብን ኢስሐቅ መጽሐፍ ታማኝ መጽሐፍ ነው። ነገር ግን ብቸኛ አይደለም፣ ሌሎችም አሉ። ረቢዕ አልአወል 12 የተወደደበት ሁለተኛው ምክንያት ተብሎ የተቀመጠው ለመጀመሪያ ጊዜ በመንግስት ደረጃ ህዝብ በተሰበሰበበት የነቢዩ ልደት ተብሎ የተከበረው ቀን ረቢዕ አልአወል 12 ስለነበረ ነው የሚል ነው። ይህ በምሁራኑ ዘንድ የተቀመጠው ሁለተኛው ምክንያት ነው። የነቢዩ መውሊድ ተብሎ ለመጀመሪያ ጊዜ ህዝብ በተሰበሰበበት የተከበረው ቀን 12ኛው ረቢዕ አልአወል ነበር። የነቢዩን መውሊድ በመንግስት ደረጃ ህዝብ ባለበት ያከበሩት የመጀመሪያዎቹ ሙስሊም ባለስልጣናት ረቢዕ አልአወል 12ን መርጠዋል። ህዝብን ሰብስበው አክብረዋል። ከዚያም ይህ አመለካከት ህዝብ ዘንድ ተሰራጭቷል። ስለዚህ ሁለተኛው ምክንያት በመንግስት ደረጃ ቀኑ ተመርጦ በመከበሩ ነው የሚል ነው። ሼኽ ያሲር ቃዲ ራሳቸው በዚህ ጉዳይ research ማድረጋቸውን ተናግረው መጽሐፍ እንደጻፉም ገልጸዋል። መጽሐፋቸውን አጠር ባለ መልኩም ለማስረዳት ሞክረዋል። አጠር አድርገን እንመልከተው። እንደሳቸው ጥናት ከሆነ መውሊድ ለመጀመሪያ ጊዜ በመንግስትና ህዝብ ደረጃ ተከበረ ተብሎ ታሪክ የመዘገበው 517 ሂጅራ ላይ ነበር። ረሱል ከሞቱ ከ500 ዓመታት በኋላ ማለት ነው። ይህ ዘመን የኢስላም ስድስተኛው ክፍለ ዘመን ሲሆን ለ500 ዓመታት ያህል መውሊድን ማክበር የሚለው አስተሳሰብ አይታወቅም ነበር። ቀደም ሲል ለአረቦች የልደት ቀናቸውን የመመዝገብም ሆነ ዕለቱን የማክበር ልምድም የላቸውም። በኢስላም የመጀመሪያዎቹ ዘመናትም ልደትን ማክበር የሚል አስተሳሰብም ሆነ ልምዱም አልነበረም። ለመጀመሪያ ጊዜ መውሊድ የህዝብ በዓል ተደርጎ የተከበረው ግብጽ ውስጥ እንደነበር ተዘግቦ ይገኛል። በወቅቱ ግብፅን ሲያስተዳድሩ የነበሩት ፋጢሚዮች ነበሩ። እነዚህ ህዝቦች የሱኒ አስተሳሰብን አይከተሉም። የፋጢሚዮች መንግስት አክራሪ የሺዓ ስርወ መንግስት ነበር። ፋጢሚዮች ለብዙ ዘመናት ግብፅን ገዝተዋል። በዓመት ውስጥ ብዙ የተለያዩ ፌስቲቫሎችን ያከብሩ ነበር። በወቅቱ ከ30 እስከ 40 የሚደርሱ በዓላትን በዓመት ውስጥ ያከብሩ ነበር። በተለይም እነሱ ኢማም ብለው የሚጠሯቸውን ግለሰቦች የልደት ቀናት በማክበር ይታወቃሉ። የፋጢሚድስ dynasty ሙሐረም 10ን ጨምሮ የተለያዩ በዓላትን ሲያከብሩ ከነዚህም ውስጥ የነቢዩን ልደት አካተዋል። ረቢዕ አልአወል 12ንም መርጠው ማክበር ጀመሩ። የነቢዩን ልደት የማክበሩ ተግባር ቀስ በቀስ ወደ ሱኒ ነገስታትም ተላልፏል። ፋጢሚዮች ማክበር ከጀመሩ ከ150 ዓመታት በኋላ አንዳንድ ሱኒ የሆኑ መንግስታትም ይህ ጥሩ አስተሳሰብ ነው በሚል መውሊድን ማክበር እንደጀመሩ ይነገራል። ኢራቅ ውስጥ ከባግዳድ ወጣ ብላ የምትገኘው መውሲል የምትባል ከተማ ሱኒ በሆነ ገዥ የምትተዳደር ከተማ ነበረች። ሱኒ የነበረው የመውሲል ገዥ ፋጢሚዮችን በመከተል መውሊድን ያከበሩ የመጀመሪያው የሱኒ መንግስት መሆናቸው ተዘግቧል። ህዝቡም ሱኒ ሙስሊም ነበር። ይህ የሆነው ደግሞ በ670 ሂጅራ ላይ ነው። ያከበሩትም 12ኛውን ረቢዕ አልአወል ነበር። ይህ በዓል በመውሲል ውስጥ በድጋሚ የተከበረ ዕለት እጅግ ብዙ ገንዘብ ፈሶበት luxury የሚባል አይነት በዓል እንደተከበረ ይነገራል። ጣፋጭ ምግብና መጠጥ በነፃ የተከፋፈለበት ነበር። ከዚህ በኋላ እንግዲህ ሌሎችም የሙስሊም ግዛት አስተዳዳሪዎች ውድድር ጀመሩ። ማነው ትልቅ የመውሊድ በዓልን የሚያከብር እየተባለ መፎካከሪያ ሆነ። ነፃ ምግብና መጠጥ የሚከፋፈልበት በዓልም ሆነ። ከዚያ በኋላም እንግዲህ በአገር ደረጃ የሚከበር በዓል እስከ መሆን ደረሰ። በወቅቱ የነበሩ ሙስሊም ነገስታት ንግድና ነጋዴዎችን መሳቢያ መሳሪያም አደረጉት። ለየት ባለ መልኩ በፉክክር የሚከበር በዓልም ሆነ። ከ660 ሂጅራ በኋላ ነው እንግዲህ መውሊድ በሱኒዎች አገር ላይ መስፋፋት የጀመረው ማለት ነው። መውሊድ በሱኒዎች ዘንድ መከበር ሲጀመር አንዳንድ ዑለሞች ሁኔታውን ተቃውመው ነበር። አንዳንዶቹ ደግሞ ቅድመ ሁኔታዎችን በማስቀመጥ ፈቅደው ነበር። ከጥቂት ዓመታት በኋላም እየሰፋ መምጣቱ ነው የሚነገረው። በዚህ ወቅትም ያለው ሁኔታ የመውሊድ አከባበር ሲጀመር እንደነበረ ሁኔታ ሁሉ የተለያዩ ፈትዋዎች እየተሰጡበት ያለ ጉዳይ ነው። አንዳንዶቹ ሙሉ ለሙሉ ሲከለክሉ፣ አንዳንዶቹ ደግሞ ቅድመ ሁኔታዎችን ያስቀምጣሉ። እኛ ታሪኩንና አመጣጡን ማሳየት እንጂ ፈትዋ መስጠት አንችልም። ይህንን ለዑለሞቹ የምንተወው ጉዳይ ነው። ይህ ነው እንግዲህ ዑለሞቻችንን እርስ በርስ እያጋጨ ያለው ጉዳይ፣ ህዝባችንን እያከፋፈለ ያለው ጉዳይ። ታሪካዊ አመጣጡ ቀደም ብለን እንዳየነው ነው። ውሳኔው እንግዲህ አሁንም ዑለሞቹ ላይ ይሆናል ማለት ነው። ሼኽ ያሲር መውሊድን አስመልክተው ሲናገሩ መውሊድ የሙስሊሞች መለያያ ነጥብ ሊሆን ፈጽሞ አይገባም ይላሉ። ዓለም ላይ የምንገኝ ሙስሊሞች ብዙ አንድ የሚያደርገን ጉዳይ እያለ እንዴት መውሊድ ይለያየናል? ከ90% በላይ የሚያስማሙን ጉዳዮች እያሉ በአንድ ጉዳይ መጠላላት የሙስሊሙን ኡማ እንደ መከፋፈልና ማዳከም ይቆጠራል ይላሉ። ይህን ጉዳይ ስናጠቃልለው እንግዲህ ረቢዓል አወል 12ኛው የታወቀበት ምክንያት ኢብን ኢስሐቅ ስለዘገቡትና መንግስታት ዕለቱን ስላከበሩት ነው ብለናል። ይህ ቀን ከዘገባዎቹ አንጻርም ጠንካራ ሰነድ ያለው ቀን አይደለም የሚለውን አይተናል። ከረቢዓል አወል 12 ይልቅ ስምንተኛውና 10ኛው ቀን የበለጠ ጠንካራ መረጃ እንዳላቸውም ተመልክተናል። ሁለተኛውም ቀን ቢሆን ከ12ኛው የተሻለ ማስረጃ አለው። እነዚህ ቀናት ረሱል የተወለዱባቸው ናቸው ያሉት ሰዎች ከሰሐባና ከታቢዒን ብሎም ከረሱል ዘመዶች የተገኙ ማስረጃዎች አሏቸው። ረቢዓል አወል 12 ግን ኢብን ኢስሐቅ ናቸው ያሉት እሱንም ያለምንም ሰነድ ነው። ስለዚህ ቀኑ በራሱ አጠራጣሪ ነው ለማለት ነው። በረሱል ውልደት ጉዳይ ሌሎችም የተለያዩ አስተሳሰቦች መኖራቸውን ማወቅ ይኖርብናል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በሌሊት ነው የተወለዱት ይባላል። ነገር ግን አንድ ለየት ያለ ዘገባ አለ። ሰዒድ ኢብን ሙሰየብን ይዞ የመጣ የዘገባ ተዋረድ ነው። ሰዒድ ኢብን ሙሰየብ በ95 ሂጅራ ላይ ነው የሞቱት። በእርግጥ እሳቸው ረሱልን አላዩም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ተብሎ የተነገረኝ ይላሉ እኚህ ሰው ሌሊት ሳይሆን ቀን ላይ ነው፣ ለዚያውም ቀትር ላይ ነበር፣ ፀሐይዋ ሞቅ ብላ በወጣችበት ቀን ነበር የተወለዱት ይላሉ። በረሱል ታሪክ ዙሪያ የተለያዩ አፈ ታሪኮችም ስላሉ የዘገባ ተዋረዳቸውን እያየን ትክክለኛውን ብቻ ለመቀበል የራሳችንን ጥረትም ማድረግ ይኖርብናል ለማለት ነው። ለዚህ ብዙም አትጨነቁ። ሲራን አስመልክቶ ሼኽ ያሲር ጥራት ያላቸውን ዘገባዎች ብቻ በማቅረብ የሚታወቁ ሰው ስለሆኑ እኛም እሳቸውን የመረጥንበት ምክንያት አንዱ እሱ ነው። ሼኽ ያሲር ከዓመታት በፊት ከነ ዶክተር ዛኪር ጋር አብረው ይሰሩ እንደነበርና ፒስ ቲቪ ላይም የሲራ ፕሮግራም ያቀርቡ እንደነበር ይታወቃል። የረሱልን ውልደት ወይም የተወለዱበትን ዕለት አስመልክቶ ብዙ የተለያዩ አፈ ታሪኮችም ተነግረዋል። ለምሳሌ ነቢዩ ልክ ሲወለዱ ስጁድ አደረጉ የሚል አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከእናታቸው ሆድ ሲወጡ የሸሃዳ ጣታቸውን ወደ ላይ አድርገው ነው የተወለዱት ብሎ የጻፈም አለ። ነቢዩ ሲወለዱ በሌላ አገራት የነበሩ ቤተ መቅደሶች ወይም ቴምፕሎች ወደቁ እና የመሳሰሉ ከታማኝ ምንጮች ያልተጻፉ አፈታሪኮችንም እናገኛለን። የተወራውን ሁሉ የምንቀበል ከሆነ እኛ የእውቀት ሰዎች አይደለንም ማለት ነው። ማነው ረሱል ሲወለዱ የነበረው? ማነው ያየው? የሚሉ ጥናቶችን አካሂደው የጻፉትን ነው መቀበል ያለብን። ከነዚህም ውስጥ ታማኞችን ብቻ መቀበል ይኖርብናል። አለበለዚያ ዲናችን እንደ አንዳንዶቹ ሃይማኖቶች በአፈ ታሪክ የተሞላ ሊሆንብን ነው ማለት ነው። ለምሳሌ የረሱልን ውልደት አስመልክቶ አንድ የተዘገበ ሐዲስ አለ። ሙስነድ ኢማም አሕመድ ውስጥ ተዘግቦ ይገኛል። ሙስነድ ኢማም አሕመድ ውስጥ ካለ እንቀበለዋለን። በዚያ ላይ ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት ንግግር ነው። ይህንን የማንቀበልበት ምንም ምክንያት አይኖረንም። ሐዲሱ እንዲህ ይላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። እናቴ እኔን አርግዛኝ ሳለ ወይም በሌላ ዘገባ እኔን ስትወልድ ነው ያሉም አሉ። እናቴ ብርሃን አየች ብለዋል። ይህ ብርሃን ከሷ ወጥቶ ወደ ሻም ወይም ሶሪያ መሬት ዘልቆ የበስራ ከተማ ቤተ መንግስቶችን ሲያበራ አየች በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ይህንን ሐዲስ ኢብን ኢስሐቅ፣ ኢማሙ ጠበሪ፣ ሐኪምና ዘሃቢ ዘግበውታል። እናታቸው ይህንን ያዩት በህልማቸው ነው የሚሉም አሉ። የሆነው ሆኖ ከረሱል እናት ውስጥ የወጣው ብርሃን ሻም ደርሶ የበስራ ከተማ ቤተ መንግስቶችን ሲያበራ የረሱል እናት አይተዋል። ምሁራኑ ይህንን ጉዳይ ሲያብራሩ የረሱል እናት ያዩት ብርሃን በህልም ይሁን በእውን እርግጠኛ ሆኖ መናገር ባይቻልም ብርሃኑ ግን ረሱልን ይወክላል ይላሉ። እናታቸው አሚና ያረገዘችው ሻምን ወይም ሶሪያን የሚያበራ ብርሃን ነበር። የእውነትም በተግባር ታይቷል። ኢስላም ከዓረቢያ ውጭ በቅድሚያ የተቆጣጠረው ሻምን ነበር። ስለዚህ ያ ብርሃን ረሱል ናቸው፣ ኢስላም ነው በማለት ተርጉመውታል። የኢስላም ምሁራን በእያንዳንዷ ጥቃቅን ጉዳይ ላይ ምርመራን ይወዳሉ። እናም አላህ ለምን ሻምን ወይም ሶሪያን መረጠ በሚለው ላይም የራሳቸውን ግምት ያስቀምጣሉ። መቼም ሁሉን አዋቂ የሆነው አላህ ነው። ምሁራኑም ይህን የማስተንተን መብት አላቸውና ሐሳባቸውን አስቀምጠዋል። ሻም ወይም ሶሪያ በኢስላም የተከበረችና የተባረከች ሀገር በመሆኗ ነው ይላሉ። የድሮዋ ኢስላማዊዋ ሶሪያን ማለታችን ነው። የድሮዋ ሶሪያ ሰፊ ነበረች። የአሁኖቹን ጆርዳንን፣ ፍልስጤንንና ሌሎችንም ሀገራት አጠቃላይ የምትይዝ ትልቅ ሀገር ነበረች። በወቅቱ ሻም በሚል ስም ነበር የምትጠራው። ሻም ማለት እንግዲህ የነቢዩላህ ኢስሐቅ ልጆች ወይም በኑ እስራኤል የኖሩባት ታሪካዊ ሀገር ናት። ከሻም ውስጥ በተለይም ፊልስጤን የተቀደሰች ሀገር ናት። እነዚህ አካባቢዎች በኢስላም የተቀደሱ መሬቶች ናቸው። አላህ ሱብሓነሁ ወተዓላ ቤተል መቅዲስ አካባቢ የተባረከ መሆኑን ተናግሯል። ሱብሓነ ለዚ አስራ ቢዓብዲሂ ለይለን ሚነል መስጂዲል ሐራም ኢለል መስጂዲል አቅሳ አለዚ ባረክና ሐውለሁ ሊኑሪየሁ ሚን አያቲና ኢነሁ ሁወ ሰሚዑል በሲር። አልኢስራ 1። መስጂድ አልአቅሳና ዙሪያው የተባረከ መሆኑን አላህ ሱብሓነሁ ወተዓላ ተናግሯል። ረሱል ሰለላሁ ዐለይሂ ወሰለምም እንዲሁ ሻምን ጠቅሰው ስለ አገሪቱ ብዙ ጥሩ ነገሮችን የተናገሩባቸው ሌሎች ሐዲሶችም አሉ። ሻም በኢስላም ክብር አላት የምንለውም ለዚህ ነው። ሻም ሰሓቦች ለመጀመሪያ ጊዜ የተቆጣጠሯት አገር ናት። ሙስሊሞች ሻምን የተቆጣጠሩት ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በሰይድና ዑመር ዘመን ነበር። ሙስሊሞች የተቆጣጠሯት የመጀመሪያዋ ከተማም በስራ ነበረች። ከኢስላም በፊት ደማስቆ ወይም ዲመሽቅ የቤዛንታይን Empire ቀኝ እጅ ነበረች። የሮማውያን የንግድ እንቅስቃሴው፣ ባህሉ፣ ስልጣኔው ሁሉ የሚታይባት ትልቅ ከተማ ነበረች። ደማስቆን አረቦች ዲመሽቅ ነው የሚሏት። የአሁኗ ሱሪያ ዋና ከተማ ናት። ሙስሊሞች ወይም አረቦች በወቅቱ ደማስቆ አንድ ቀን የኛ ትሆናለች ብለው ሊያስቧት የማይችሏት ትልቅ ከተማ ነበረች። ስለዚህ ነቢዩ ከመወለዳቸው በፊት ከአሚና የወጣው ብርሃን ደማስቆ ከተማን አበራ የተባለውም ትርጉም ይህን ይመስላል። ኢስላም የሻምን መሬት እንደሚቆጣጠር ማሳያ ነበር። ሰሓቦች ለመጀመሪያ ጊዜ የተቆጣጠሯት ምድርም በወቅቱ የሮማውያን የነበረችው ሻም ናት። የኋላ ኋላም የኡመያዶች ካፒታል ደማስቆ ነበረች ወይም ዲመሽቅ። ነቢዩላህ ዒሳ ኢየሱስ ለወደፊቱ ሲመጡም የሚወርዱት ሻም ላይ ነው፣ ዲመሽቅ ወይም ደማስቆ። ነቢዩላህ ዒሳ ከማህዲ ጋርም የሚገናኙት እዚያው ነው ተብሏል። እና ሻም በኢስላም ትልቅ ቦታ አላት ለማለት ነው። ከነቢዩ ውልደት ጋር ተያይዞ ብዙ የሲራ ምሁራን የሚያነሱትም አንድ ነጥብ አለ። ነቢዩ ሲወለዱ የዚያኔ ነው ጂኖች ወደ ሰማይ ውስጥ መግባት የተከለከሉት የሚል ነው። ከዚያ በፊት ጂኖች ሰማይ ውስጥ ዘልቀው በመግባት የመላእክትን ንግግሮች ማዳመጥ ይችሉ ነበር። አላህ ሱብሓነሁ ወተዓላም ይህን ጉዳይ ቁርአን ውስጥ ገልጾታል። ወአና ኩና ነቅዑዱ ሚንሃ መቃዒደ ሊሰምዒ ፈመን የስተሚዕ ልአነ የጅድ ለሁ ሺሃበን ረሰዳ። አልጂን 9። ጂኖች ነቢዩ ከመላካቸው በፊት ሰማይ ውስጥ ማዳመጫ ስፍራ እንደነበራቸው ነው አንቀጹ የሚገልጸው። አሁን ግን ለመስማት ወይም ለማዳመጥ ቢሞክሩ ጂኖቹን የሚመቷቸው ከዋክብት እንዳሉ ነው የሚናገረው። ይህ የሆነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እንደተወለዱ ነው ወይስ ከተወለዱ በኋላ ነው በሚለው ምሁራኑ ለሁለት ተከፍለዋል። አንደኛው group ረሱል ሰለላሁ ዐለይሂ ወሰለም እንደተወለዱ ነው ጂኖች ማዳመጥ እንዳይችሉ ሰማይ የተዘጋው ይላሉ። ነገር ግን ጠንከር ያለው ሐሳብ ሁለተኛው ነው። ይህ የሆነው ነቢዩ ሲወለዱ ሳይሆን ነቢይ ሆነው በተላኩ ጊዜ ነው የሚል ነው። ማለትም የነቢዩ ዕድሜ 40 ዓመት ሲሞላና ሪሳላው ሲመጣላቸው ነው ይላሉ። እንዲያውም ሰይድና ጅብሪል ኢቅራእን ይዞ በመጣበት ቅጽበት ነው ሰማይ ከጂኖች የተዘጋው የሚል ነው። አድማጮቻችን እንግዲህ ለዛሬ ያዝንላችሁ ዝግጅት ይህንን ይመስላል። በዝግጅታችን እንደተደሰታችሁም ተስፋ እናደርጋለን። በሌላ ጊዜ በአላህ ፈቃድ በሌላ ዝግጅት የምንመለስ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።